የእሷ ባሏም የሚሰራው እንደዚህ አይነት ስራ ነው የሚሰራው።
Okay፣ ከዛ በፊት ከእሷ ጋር ከመገናኘቱ
ከዛ በፊት አዎ ይሰራ ነበር እና የተዋወቁት እኮ እየሰራ እያለ ነው ይሄን ነገር።
Okay፣ ከእሷ ጋር ከመገናኘቱ በፊትም ይሰራ ነበር?
ይሰራ ነበር። አብዛኛው የኩላሊት ታማሚ ትናንትናና በዛሬ በተደረገው ነገር ልቡ ተነክቷል።
ቡና እኔ ቤት ነው የሚጠጡት። የእውነት ፍቄ ሀብትሽ እኔ እስከማውቀውና እስከተረዳው ድረስ በመካከላቸው ጭቅጭቅ ነገር፣ ቤት ውስጥ ጭቅጭቅ ነገር አለ። ሲከፋው እኔ ጋ ነው የሚመጣው። ይመስክር እውነቱን። በጣም ብዙ ነገር ያወራኛል። በጣም ይከፋዋል። በመጨረሻ ያው ሰዓቱ እንዳልገል የመጨረሻው ነገር ላይ ስንደርስ ከተሰራላት በኋላ እሷ ወንድምየው የሚውለው እሷ ጋ ነው። Even እሱ ባዶ ቤት ነበር ተኝቶ የሚውለው። በጣም ነበር የሚያሳዝነኝ። ማለት የሆነች ነገር የተሰራች ነገር ይዤለት ሄድ ነበር። ልክ እንደ ኢትዮጵያ ቤት ነበረ የምንጠያየቀው። ሲከፋው የትም አይሄድም። እኔ ጋ ነው የሚመጣው፣ እኔ ቤት ነው የሚመጣው።
የሀብታሙና የሩሃማ ጉዳይ እንግዲህ ሰሞኑን social media ላይ በጣም እያነጋገረ ይገኛል። እንዲሁም ደግሞ በጣም የተለያዩ አይነት ቪዲዮዎች እየወጡ ይገኛሉ። ሀብታሙም ከዚህ በፊት ከእሷ ጋር አብሮ ወይም ደግሞ ከሩሃማ ጋር አብረው ከመጣላታቸው በፊት ወይም ደግሞ ታክሞ ከመምጣቱ በፊት አብረው ከሩሃማ ጋር ሆነው ገንዘብ ይሰሩ እንደነበረ ወይም በመኪና የሚለመነውን ልመና እንደ ቢዝነስ ሲጠቀሙ እንደነበረ ቪዲዮዎች እየወጡ ይገኛሉ። ይሄ ነገርስ ምን ያህል እውነት ነው የሚለውን ነገር ዛሬ አብረን የምንሰማ ይሆናል ወይም የማስደምጣችሁ ይሆናል። ወደ ጉዳይ ከመግባቴ በፊት እንደተለመደው ሁላችሁም ይህን ቪዲዮ like አድርጉ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። ወደ ጉዳያችን እንመለስ። መግቢያ ላይ እንደሰማችሁት እንግዲህ ጉራማይሌ ሚዲያ ወይም ደግሞ ጉራማይሌ ዩቲዩብ ቻናል አንድ ቪዲዮ post አድርጎ ነበረ። እሱም ቪዲዮ እስኪ ሰምተን እንመለስ።
የእሷ ባሏም የሚሰራው እንደዚህ አይነት ስራ ነው የሚሰራው።
Okay፣ ከዛ በፊት ከእሷ ጋር ከመገናኘቱ
ከዛ በፊት አዎ ይሰራ ነበር እና የተዋወቁት እኮ እየሰራ እያለ ነው ይሄን ነገር።
Okay፣ ከእሷ ጋር ከመገናኘቱ በፊትም ይሰራ ነበር?
ይሰራ ነበር። አብዛኛው የኩላሊት ታማሚ ትናንትናና በዛሬ በተደረገው ነገር ልቡ ተነክቷል።
Post ያደረጉት ቪዲዮ ይህንን ይመስላል። በስልክ ጥሪ ከሩሃማ ጋር አብሮ ተኝቶ ታክሞ የነበረ ወይም ደግሞ ሩሃማ ሕክምና ስትከታተል በነበረ time አንድ ቦታ አብረን ተኝተን ታክመናል የሚል አንድ ታካሚ ምን ብሎ ይናገራል? ሀብታሙም ከዚህ በፊት መግቢያ ላይ እንደነገርኳችሁ ከመጣላታቸው በፊት ወይም ደግሞ ህንድ ሀገር ሄዶ ከመታከሙና ወደዚህ ከመምጣት ኩላሊቱን ሰጥቶ ወደዚህ ከመመለሱ በፊት እሱም ልክ እንደሷ የማጭበርበር ስራ ይሰራ ነበር። በስም ሕክምና ወይም ደግሞ አቅም የለንም በማለት ገንዘብ ይሰበስቡ ነበረ። በመኪና እየዞረ ይሰበስቡ ነበር። እንደዚህ አይነት ቢዝነስ ይሰራ ነበረ የሚል ነገር ነው የተናገረው። ይሄ ነገር ምን ያህል እውነት ነው የሚለው እኔ እውነት ነው ብዬ አልቀበልም። ምክንያቱም ለመሰላችሁ እንደዚህ ያልኳችሁ አንደኛ የስልክ ጥሪ ነው። የስልክ ጥሪ ድራማ ይሰራል። አንዳንዴ ለዩቲዩብ ቪዲዮ ተብሎ ድራማ ይሰራል። ከዚህ በፊት ሲላችሁ እንደሆነ የትናንሾቹ ልጆች አይናቸው ሊታከሙ ሴፉ ጋር ቀርበው ምናምን ለአይናቸው ሕክምና ተስፋ አላቸው ተብለው የሄዱ ልጆች ማለት ነው። ሁለቱ ህጻናት ልጆች ስለነሱ ቪዲዮ ሰርቻለሁኝ ከዚህ በፊት ትዝ ካላችሁ። አንድ ዩቲዩብ ቻናል ላይ እህቱ ነኝ፣ የልጆቹ እናት እህት ነኝ ወይም ደግሞ አክስት ነኝ የምትል ልጆቹ ድነዋል፣ አይናቸው በርተዋል ምናምን ተብሎ የስልክ ጥሪ ንግግር ልክ አሁን እንደሰማችሁት አይነት የስልክ ጥሪ ንግግር ዩቲዩብ ላይ ተለቆ በጣም ብዙዎቻችንን አስደስቶ በጣም ብዙዎቻችንን በቃ ልልልልል እያለ ህዝቡ ሁሉ ተደስቶ በመጨረሻ ላይ እናትየዋ መታ ይሄ ነገር እኔም ማላውቀው ነገር ነው፣ ድራማ ነው የተሰራው ተብሎ ነበረ ካስታወሳችሁ። So አሁንም ይሄ ነገር እውነት ላይሆን ይችላል፣ እውነትም ሊሆን ይችላል። ምን ያህል እውነት ነው ለምትሉ ሰዎች ይሄን እርግጠኛ መሆን አልችልም። So እንግዲህ ያለው እውነታ የምናውቀው ከነሱ አንደበት ነው። ቲክቶክ ላይ አምጥተው እያፋጠጡት ነው። እንግዲህ ምን አስበው እንደሆነ አላቅም። ሰርተፍኬቱ ራሱ fake እንደሆነ፣ የጋብቻ ምስክር ወረቀታቸው ሁሉ fake እንደሆነ ሁሉ ልጁም ተናግሯል። እንግዲህ እስኪ እችን ቪዲዮ ሰምተን ደግሞ እንመለስ።
ቡና እኔ ቤት ነው የሚጠጡት። እኔ እስከተረዳው ድረስ ሀብታ እኔ እስከተረዳው ድረስ ያው
ምስራቅ፣ እዚህ ውስጥ 4600 ሰው አለ። ቡና እንጠጣለን ስትይ አውቶቢስ ተራ ነው ወይስ ሀያት ነው ወይስ የት ነው ወይስ ኢንዲያ ነው? እሱን
ህንድ ነው ፍቄ፣ ህንድ ነው። ሆቴል ውስጥ ነው ቡና እንጠጣለን። የእውነት ፍቄ ሀብትሽ እኔ እስከማውቀውና እስከተረዳው ድረስ በመካከላቸው ጭቅጭቅ ነገር፣ ቤት ውስጥ ጭቅጭቅ ነገር አለ። ሲከፋው እኔ ጋ ነው የሚመጣው። ይመስክር እውነቱን።
በጣም ብዙ ነገር ያወራኛል። በጣም ይከፋዋል። በመጨረሻ ያው ሰዓቱ እንዳልገል የመጨረሻው ነገር ላይ ስንደርስ ከተሰራላት በኋላ እሷ ወንድምየው የሚውለው እሷ ጋ ነው። Even እሱ ባዶ ቤት ነበር ተኝቶ የሚውለው። በጣም ነበር የሚያሳዝነኝ። ማለት የሆነች ነገር የተሰራች ነገር ይዤለት ሄድ ነበር። ልክ እንደ ኢትዮጵያ ቤት ነበረ የምንጠያየቀው። ሲከፋው የትም አይሄድም፣ እኔ ጋ ነው የሚመጣው፣ እኔ ቤት ነው የሚመጣው። እና በመጨረሻ ወደ ኢትዮጵያ ለመምጣት ሲል ወንድምየው፣ እኔ አሁንም ቢሆን ልንገርህ ጥሩ ወንድም አይደለም። በሱ እንትን ነው የምትመራው እሷ፣ እንደ ባልም አይደለም ስታየው የነበረው። ስለዚህ እኔ ነበርኩኝ መጥቶ ምስራቅ በቃ እኔ ኢትዮጵያ መሄድ እፈልጋለሁ፣ ምክንያቱም ባዶ ቤት ተኝቶ ይሄ ልጅ ደረቅ ቂጣ እየበላ ይጎዳል። ስለዚህ እኔ በቃ ኢትዮጵያ መሄድ እፈልጋለሁ፣ ኢትዮጵያ ሄጄ ማገገም እፈልጋለሁኝ፣ በቃ ሄዳለሁ ሲል ተው ግድ የለህም አትሂድ ሀብቴ፣ እዚህ ክትትል ያስፈልግሃል። ብዙ ጊዜ መክሬዋለሁ፣ እውነቱን ይናገር። መጨረሻ ላይ ግን በቃ አማራጭ ስለጠፋ ትኬት የሚቆርጥለት ሰው አላስተካክልልህም ብለውት ብር አልሰጥም ብሎት ወንድሙ ሲያማክረኝ እኔን ምስራቅ እባክሽን እኔ እዛ ሄጄ transfer አስደርግልሻለሁ፣ እባክሽን ትኬቴን አስተካክልኝ ሲለኝ እንዴት አይሰጡህም እነሱ ማለት ለምንድነው treat ስ የማያረጉ ብዬ ብዙ ጊዜ እንጨቃጨቅ ነበረ።
ትላንትና live ላይ የነበረ ቪዲዮ ነው። ምንድን ነው የተፈጠረው? ባጭሩ ላስረዳችሁ። ህንድ ሀገር ለመታከም ሄደው እዛ በነበረበት time ኩላሊቱን ከወሰዱ በኋላ ወይም ደግሞ ኩላሊቱን ከሰጠ በኋላ ሁሉም እንደተዉት ነው። ይችኛዋም አሁን እያወራች የሰማችኋት ልጅ ወይም ደግሞ የሰማችኋት ወጣት ልበላት፣ እሷ የምትኖረው እዛ ህንድ ሀገር ነች እና ሆቴል እንዳላት ወይም ደግሞ እነሱ ጋር ነው ቡና የሚጠጡት፣ እዛ በዛ አጋጣሚ ተገናኝተው የተዋወቁት ማለት ነው። So በዛን time እሷ አሁን የመሰከረችው በዛን time እንደተዉት፣ ኩላሊቱን ከወሰዱ በኋላ እንደተዉት፣ በብዙ ችግር ውስጥ እንደነበረ፣ ቂጣ ሁሉ በልቶ እንደሚያድር እና ወደዚህ ለመመለስ ራሱ በመከራ እንደሆነ፣ $100 ብቻ እሱንም በስንት ልመና ሰጥተውት ሌላውን እሷ ጨምራ ወደዚህ እንደተመለሰ ነው። እውነታው የሚያመዝነው ለሀብታሙ ነው። ማለት አሁን ከሚወራው ነገር እሱም ካለው ነገር ይሄን ያህል ይዋሻል ብዬ አላስብም። እኔ ግን እውነት አለው እላለሁ ይሄ ልጅ እንደኔ ማለት ነው። እንግዲህ ሴፉም ይሄ ነገር ላይ መስራት አለበት ብዬ ተስፋ አደርጋለሁኝ። ይሄ ነገር መጣራት መቻል አለበት። ሁለተኛ ደግሞ አሁን ይሄ ነገር ሲፈጠር ሰው ትክክለኛውን ሰው እንዳይረዳ እያደረግን ነው ያለ ነው። ማለት አቅም የሌላቸው በመኪና ዞሮ የሚለምኑ ሰዎች አሉ። ታውቃላችሁ፣ ብዙ ጊዜ የአዲስ አበባ በተለይ የምትኖሩ ሰዎች ይሄ ነገር የተለመደ ነው። እነዚህን ሰዎች አሁን support እንዳናደርግ እያደረግን ነው ማለት ነው። እንደነዚህ አይነት ነገሮች ሲወጡ ሰው እንዳይሰጥ እያደረግን ነው። ሰው በቃ የምንሰጠው ገንዘብ እየተበላበት ነው ምናምን ብሎ እንዲያስብ ማህበረሰቡን እያደረግን ነው። ልጁን ደግሞ ቲክቶክ ላይ አውጥተውት ምናምን live ላይ እያፋጠጡት ነው። በቃ በጥያቄ ይህን ያህልም ጥያቄ መጠየቅ አስፈላጊ ነው ብዬ አላስብም፣ እንደኔ ማለት ነው። ያለው አዲስ ነገር ይሄ ነው በሀብታሙና በሩሃማ ጉዳይ። እንግዲህ ከዚህ ውጭ አሁን በጣም ብዙ ቪዲዮዎች ይሰራሉ። አይታችሁ ከሆነ ዩቲዩብ ላይ በጣም በቃ የሚያስጠላ የሚያስጠላ አይነት ቪዲዮዎች ይሰራሉ። እሱም ሌባ ነው፣ እውነቱን ተናገሩ፣ ወጣ እውነቱ፣ ድብቁ ሚስጥር ወጣ ምናምን፣ በቃ የማይሰራ አይነት ቪዲዮ የለም። እንግዲህ ይሄ ሁሉ ከእውነት የራቀ ቪዲዮ ነው ማለት ነው። እውነታው እስኪታወቅ ድረስ እንግዲህ ያው እኛም እንጠብቃለን። እውነቱን ስናረጋግጥ ወደ እናንተ የምናደርስ ይሆናል። ይህም ጉዳይ ደግሞ ወደ ህግ ሊሄድ ይችላል ወይም ደግሞ ወደ ህግ ሊያመራ ይችላል። ምክንያቱም የጋብቻ የምስክር ወረቀት fake የምስክር ወረቀት ሁሉ እንደ አሰራች ምናምን ሁሉ ነገር ተወርቷል። ይህም ነገር ወደ ህግም የሚሄድበት አግባብ ሊኖር ይችላል። ለዛሬ ያለኝ አዲስ ነገር ስለ ሀብታሙና ሩሃማ ይሄ ነው። ቪዲዮውን እስካሁን እያያችሁ ዝም ብላችኋል፣ like አላደረጋችሁ። ከእናንተ ጋር በቃ ልንቀያየም ነው፣ የምሬ ነው። እናንተ ደግሞ subscribe ያላደረጋችሁ ሰዎች እጄን ያው ሰብሰብ ሰብሰብ አድርጌ አንድ ሁለት ቡጢ መላክ አለብኝ። የምሬ ነው እንዴ! ኧረ ተው subscribe አድርጉ፣ አይቀነስ አይጎድልባችሁም። ችግር አለው ብታበረታቱንና ከፍ ብንል አስራ ምናምን ሺህ ደርሰናል። ወደ 100,000 ጉዞ ደግሞ እንቀጥል እንጂ ዘገየን። ይሄኛው ቻናል ደከመ ዘገየን። ቶሎ በሉ like እና subscribe አድርጉ፣ እንዲሁም share አድርጉ። ይመቻችሁ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ክፉ አያገኛችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁን ብሩህ ሌሊታችሁን ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። Peace.